ሰላም ጤና ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ አዲስ ሚዲያ ተከታታዮች፣ አሁን የደረሰን ሰበር መረጃ አለ፣ እንደሚከተለው እናቀርብላችኋለን። የመከላከያ ሰራዊት መቀሌ ከተማን ሙሉ በሙሉ ተቆጣጥሯል ሲሉ የጦር ኃይሎች ጠቅላይ ኤታማዦር ሹም ጄኔራል ብርሃኑ ጁላ አሁን አረጋገጡ። የጦር ኃይሎች ጠቅላይ ኤታማዦር ሹሙ ጄኔራል ብርሃኑ ጁላ ማምሻውን በሰጡት መግለጫ የመከላከያ ሰራዊት መቀሌ ከተማን ሙሉ በሙሉ መቆጣጠሩን አስታውቋል። በሌላ በኩል ጠቅላይ ሚኒስትር አብይ አህመድም ይህንኑ ጉዳይ ያረጋገጡ ሲሆን መልእክትም አስተላልፏል። ጠቅላይ ሚኒስትሩ በመልእክታቸው የትግራይ ሕዝብ ከስግብግቡ ጁንታ ጋር እንዳልሆነ በተግባር አስመስክሯል ያሉ ሲሆን የመከላከያ ሰራዊት በድል በገሰገሰባቸው የትግራይ አካባቢዎች ሁሉም የትግራይ ሕዝብ ለሀገሩ ያለውን ፍቅርና ለመከላከያ ሰራዊቱ ያለውን ክብር አሳይቷል ብሏል። ጠቅላይ ሚኒስትሩ ጁንታው ካስታጠቃቸው ጥቂት የክፋት ኃይሎች ውጪ ያለው የትግራይ ሕዝብ መቀሌ እስኪገባ ድረስ ለመከላከያ ሰራዊቱ የሚጠበቅበትን ድጋፍ ሁሉም አድርጓል። ይህም የሰራዊቱን ድልና የጁንታውን ሽንፈት አፋጥኖታል ሲሉ ጠቅላይ ሚኒስትሩም ባወጡት መግለጫ ገልጸዋል። ጠቅላይ ሚኒስትሩ ስግብግቡ ጁንታ በየትኛው መመዘኛም ለትግራይ ሕዝብ አይመጥነውም። የትግራይ ሕዝብ ከእውነት ጋር በመቆም የጁንታውን እኩይ ዓላማ በመጻረር ከቀበሌ ቀበሌ፣ ከዞን ዞን መቀሌ እስኪገባ ድረስ ተመሳሳይ ድጋፍ ለሰራዊቱ ሰጥቷል ያሉ ሲሆን ለዚህም ከፍ ያለ ምስጋናዬን አቀርባለሁ ብሏል። ጠቅላይ ሚኒስትር አብይ አህመድ በመግለጫቸውም ጁንታው በሸሸበት ከተማና አካባቢ ሁሉም የጤና ተቋማትን፣ ትምህርት ቤቶችን፣ ድልድዮችን፣ መንገዶችን፣ መስሪያ ቤቶችን እያወደመ ሄዷል። በዚህም የገዛ ወገኑ ጠላት መሆኑን አሳይቷል ያሉ ሲሆን ጁንታው እኔ ከሞትኩ ብሎ ያፈረሳቸውን መሰረተ ልማቶች በፍጥነት በመገንባት የትግራይ ሕዝብ ወደ ሰላማዊ ኑሮው እንዲመለስ ለማድረግ የቻልነውን ሁሉ እንደምናደርግ ቃል እገባለሁ ብሏል። ጠቅላይ ሚኒስትሩ በመግለጫቸው መደምደሚያም በዚህ ዘመቻችን ንጹሐን ዜጎች ኢላማ ሳይሆኑም ከተሞቻችንንና ቅርሶቻችንን ሳይጎዱ መቀሌ ለመግባት ተችሏል ሲሉም ገልጸዋል። የተከበራችሁን የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ channel subscribe እንድታደርጉ እንጠይቃለን። ጤና ይስጥልኝ።